ሰላም ጤና ይስጥልኝ የጊዮን ድምጽ ተከታታዮቻችን፣ የዕለቱን አጫጭር መረጃዎች ወደ እናንተ አደርሳለሁ። በቅድሚያ ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ እላለሁ። ወደ አርዕስተ ዜናዎቹ አልፋለሁኝ። ከዚህ በላይ መቀጠል አልቻልንም አሉ ጀነራሉ። የትግራይ ክልል መንግስትን የሚያፈርስ ፊርማ ፈርመሃል ሲሉ ደብረ ጽዮን ተናገሩ። የማክሮ ኢኮኖሚ ማሻሻያ ፖሊሲ ፕሮግራሙ የአገዛዙን እድሜ ሊያሳጥረው ይችላል ተባለ። ወደ ዝርዝር ዜናዎቹ አልፋለሁኝ። ከዚህ በላይ መቀጠል አንችልም፣ በሀገር ላይ ቁማር መቆመር ነው አሉ ጀነራሉ። በመድረኩ ስብሰባ የተገኙት ጀነራል አበባው ታደሰ ለፋኖ የተሰጠው ግምት የተሳሳተ መሆኑንና በፋኖ መካከል ፈጠርን ያሉት ልዩነት ስህተት እንደሆነባቸው መሸነፋቸውን ነው በገሃድ ያመኑት። ከወሎ እስከ ጎጃም፣ ከጎጃም እስከ ጎንደር፣ ከጎንደር እስከ ሰሜን ሸዋ ድረስ የአገዛዙን ሰራዊት ሙትና ቁስለኛ እንደሆነ የተረዳው ጀነራሉ ከዚህ በላይ መቀጠል አልቻልንም፣ ሀገሪቷን መበታተን ነው የሚሆነው፣ ፖለቲካዊ እልባት ሊሰጠው ይገባል ነው ያሉት። ህወሓት የእርስ በርስ አለመግባባትና ወደ ኋላ መጓተት ፓርቲውን አደጋ ላይ መሆኑን ተከትሎ ደብረ ጽዮን የሚመራው ቡድን ጌታቸው ረዳን የክልሉን መንግስት የሚያፈርስ ፊርማ ፈርመሃል በማለት ክስ ያቀረቡ ሲሆን፣ ጌታቸው ረዳም በውለታ ቢሶችና በግዴለሽ ሰዎች ምክንያት ህወሓት ከምድረገጽ ሊጠፋ ተቃርቧል በማለት መልስ ሰጥቷል። በአሁኑ ሰዓት ከህወሓት የሚሰሙ ነገሮች ከቁጥጥር ውጪ መሆኑን የሚያመላክቱ መረጃዎች እየወጡ ይገኛሉ። በትናንትናው ዕለት አቶ ጌታቸው ረዳ ከድምፀ ወያኔ ቴሌቪዥን ጋር ባደረጉት ቆይታ እንዲህ ሲሉ ተናግረዋል። የእርስ በርስ ደም አፋሳሽ ጦርነት እንዲቆምና በሰላም እንዲፈታ ብዬ ከፌዴራል መንግስት ጋር የሰላም ድርድር በማድረግ ክልሉን ከጦርነት እንዲወጣ ባደረግኩ የክልሉን መንግስት የሚያፈርስ ሰነድ ፈርመሃል ብለው የሚወቅሱኝ ሲል ነው የተሰማው። የአገዛዙ የማክሮ ኢኮኖሚስት ምጣኔ የፖሊሲ ማሻሻያ የአገዛዙን እድሜ ሊያሳጥረው ይችላል ሲሉ ነው የተደመጡት። የኢኮኖሚስት ባለሙያዎች አገሪቱንም ወደ አሞሌ ጨው ግብይት ሊመልሳት ይችላል ሲሉ ተናገሩ። ጠቅላይ ሚኒስትሩም እንደ ጎረቤት ሀገር ኬንያ አመጽ እንዳይነሳባቸው ስጋት ላይ መውደቃቸውን ነው የመረጃ ምንጮቻችን የተናገሩት።